ሰራዊተ ቤልሆር ወስብኮ ነው። ሰራዊተ ቤልሆር ወስብኮ ተከብሱ ወተሐውኩ ሰራዊተ ቤልሆር ወስብኮ ከመ ሰምዑ ድምፀ ወግርማ፣ ከመ ሰምዑ ድምፀ ወግርማ ተክል ፈውሶተ ሥጋ ዘተከለ ናሁ እመ ቢሰ ክብረ ወእመ በዝኀ ፍሬሁ። ሊቀ ትጉሃን ትጉህ ዘተከላሁ ተክለ ኬፋ፣ ተክለ ኬፋ ወጳውሎስ መርሁ በለው እስቲ።
ዓለም ኩሉ መልአከከ መጋቤ ጥበብ ድኅሬሆሙ አትሉ።
ወንድማችን ስጦታውን ሁሉ ይቀበልልን። እንግዲህ ያው አስተባብሮ ነው ያመጣው። ካህን ማለት ጎበዝ ማለት ነው። ካህን ማለት ጎበዝ ገበሬ ማለት ነው። የካህን አፋሩ ይቅርታ አድርጉልኝና የአህያ ምንድን ነው የሚባላል? እውሩ። ይኸው አሁን ይሄ ትርጓሜ ይገርማችኋል። መንዝ ከሊቃውንቱ መንደር ሲተረክ እንዲህ እየተባለ ይተረካል። መምህር ቅኔ አድርግ ሲሉት ማድረግ አለበት። አስተምር ሲሉት ማስተማር አለበት። አህያውን ዓይኑ ከታወረ ስጋው አይበላ፣ ምን ያደርጋል? ካህንም ደግሞ ካላስተማረ እንዲሁ ነው።
እግዚአብሔር ስለፈቀደ ነው። እግዚአብሔር ይህን ቦታ ስለመረጠው ስለባረከው ነውና ልጆቻችንን እግዚአብሔር ይጠብቅልን፣ በሰማያዊ በምድራዊ በረከት ይባርክልን። ክቡራን አይንተ እግዚአብሔር ካህናት እናንተም በጸሎታችሁ አስቧቸው፣ ጸልዩላቸው። ያው ስትበሉና ስትጠጡ የእናንተ ንጉሥ ደግሞ እነሱን ይባርካል ማለት ነው። አይደለም? ምድራዊ ህብስት አዘጋጅተው ካህናቱ ይመገቡ፣ ነዲያኑ ይመገቡ፣ አባታችን አይጨነቁ፣ እኛ ለካህናት ወገባችን ታጥቀን እናገለግላለን ያሉት በአሜሪካን ሀገር የሚኖሩ ልጆች ናቸው። ወልደ ተክለ ሃይማኖትና ወለተ ጊዮርጊስ ይባላሉ። እነሱን በዕድሜ በጸጋ ይጠብቅልን።
ዓለምና ዘመን እግዚአብሔር ያድርግላችሁ። ሁሉ የተባረከና የተቀደሰ ይሁንልን። ለአክባሪዎቻችን እግዚአብሔር ክብርና ጤና እድሜ ሁሉ አሟልቶ ይስጥልን።
እግዚአብሔር ሆይ ማረኝ ማለት አለ። አቤቱ የዘመናት ባለቤት የፍጥረታት ጌታ ይህን ማዕድ ባርከው፣ የስጋ መፈወሻ ያድርግልን። በውጭ ሀገር ሆነው ይህን ዝክር ያዘጋጁትን ወልደ ተክለ ሃይማኖትና ወለተ ጊዮርጊስን በዕድሜ በጸጋ ጠብቅልን። የታመሙትን ፈውስልን፣ የታሰሩትን አስፈታልን፣ የሞቱትን በአብርሃም በይስሐቅ በያዕቆብ አጠገብ አስቀምጥልን። ኢትዮጵያ ሀገራችንን ሕዝበ ክርስቲያን ጠብቅልን፣ ሰላም አብዛልን። የጀመርነውን ህንፃ ቤተ ክርስቲያን ለፍጻሜ ያብቃልን። አሜን። አቡነ ዘበሰማያት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልን።
መጋቤ ጥበባት መልካም ለካህናተ ደብር ንጽሕና ለእስራኤላውያን መዲና አውረዶሙ ሴሰዮሙ መገቦሙ እምነ ሰማይ አውሪዶ ለመና መገቦሙ እምነ አሜሪካ እምነ ጽርሐ ጽዮን ደብረ ገነት ዝጉባነ ኬፋ ወያዕቆብ ሰማዕተ ቃሉ ለታዎስ፣ ሰማዕተ ቃሉ ለታዎስ ኃያል ፈጣሬ ሰማይ ወምድር ወረደ እምነ ሰማይ። ዋልያ ምስጢር ነው። ወረደ እምነ ዱባይ ዋልያ ምስጢር፣ ወረደ እምነ ሰማይ ጊዮርጊስ ምስጢር። ሁሉም አይቀሩም። አዎ፣ በጽርሐ ጽዮን ሳለ ነው መንፈስ ቅዱስ የወረደላቸው። እምነ ጽርሐ ጽዮን ደብረ ገነት ዝጉባነ ኬፋ ወያዕቆብ ሰማዕተ ቃሉ፣ ሰማዕተ ቃሉ ለታዎስ ኃያል ፈጣሬ ሰማይ ወምድር ወረደ፣ ወረደ ለሐዋርያት፣ ወረደ ለካህናቲሁ፣ ወረደ ለካህናቲሁ ጊዮርጊስ ምስጢር፣ ጊዮርጊስ ምስጢር።
ጽራኅየ ልቡናየ ሊተ፣ ልቡናየ ሊተ ከመ ሀለውኩ ምናኔ፣ ልቡናየ ሊተ ከመ ሀለውኩ ምናኔ። እሰይ። በልዐተኒ ወፈጸመተኒ ፍቅረ ያሬድ ቅኔ በለዋት። በልዐተኒ ወአውዐየተኒ ፍቅረ ያሬድ ቅኔ። ገዳም ወቃዴስ ሊቀ ትጉሃን አንበሳ፣ በሐቅለ ገዳም ወቃዴስ መጋቤ ጥበብ አንበሳ፣ እኮኑ ቀጥቀጦ ስብኮ እንስሳ በለው እስኪ። ዘደምሰሰ ወእንተ ቀጥቀጠ፣ ዘደምሰሰ ወእንተ ቀጥቀጠ ስብኮ እንስሳ። ለከ አምላኪየ፣ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ። ጉባኤ ቃና ትትከበር፣ ጉባኤ ቃና ተዝኅረት በኀበ ድንቃዌ ምእመኑ። ጉባኤ ቃና ትትከበር በኀበ ድንቃዌ ምእመኑ። መወድሰ ተወርዛዌ ሥጋ ወልደት አኮኑ። መወድሰ ተወርዛዌ ሥጋ ወልደት አኮኑ። ቅኔ ያሬድ ተወርዛዌ ሥጋ ወልደት አኮኑ ማለት ይቻላል። በከመ ካህናት ነጸሩ፣ በከመ ካህናት ነጸሩ ቅድሜሁ እምነ ርሑቅ ፍኖቱ። ሰብአ ሰገልን ነው። እምነ ርሑቅ ፍኖቱ። በከመ ካህናት ሰምዑ ማለት እንችላለን። ዜናሁ ለወልደ ብርሃን በሀብቱም አለ። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ፈረየ ወጸገየ በለው እስቲ። ፈረየ ወጸገየ ምድረ ጳውሊ ወጴጥሮስ። ፈረየ ወጸገየ ምድረ ጳውሊ ወጴጥሮስ በሊቀ ትጉሃን ጾታሁ። ዘርእ ሃይማኖተ ኬፋ ዘተዘርአ ናሁ ነው እኮ። እንዲህ ማለት እንችላለን። ተክል ፈውሶተ ሥጋ ዘተከለ ናሁ እመ ንኅሠ ክብረ ወእመ በዝኀ ፍሬሁ። ሊቀ ትጉሃን ትጉህ ዘተከላሁ ተክለ ኬፋ፣ ተክለ ኬፋ ወጳውሎስ መርሑ በለው እስቲ። ፈረየ ወጸገየ፣ ፈረየ ወጸገየ ምድረ ጳውሊ ወቶማስ በሊቀ ትጉሃን ጾታሁ። ተክል ፈውሶተ ሥጋ ዘተከለ ናሁ እመ ንኅሠ ክብረ ወእመ በዝኀ ፍሬሁ። ሊቀ ትጉሃን ትጉህ ዘተከላሁ ተክለ ኬፋ ወጳውሎስ መርሑ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ተሀውኩ ወተከውሱ፣ ተከውሱ ወተሀውኩ በለው እስቲ። ተከውሱ ወተሀውኩ ሰራዊተ ቤልሆር ወስብኮ ነው። ሰራዊተ ቤልሆር ወስብኮ። ተከውሱ ወተሀውኩ ሰራዊተ ቤልሆር ወስብኮ። ከመ ሰምዑ ድምፀ ወግርማ፣ ከመ ሰምዑ ድምፀ ወግርማ ዘመጋቤ ጥበብ እምርእሱ።
መላከ ፀሐይ።
ቅድመ፣ ቅድመ እስመ በላዕሌሁ ተጽሕፈ ሞገሱ እኮ ነው። ቅድመ እስመ በላዕሌሁ ተጽሕፈ ሞገሱ ለሊቀ ትጉሃን ትጉህ፣ ለሊቀ ትጉሃን ትጉህ በጸጋ ከመ ይቀጥቅጥ ለነፍሱ ኃይላተ ቤልሆር ወመንፈሱ በለው እስቲ። ኃይላተ ቤልሆር ወመንፈሱ። መሠረተ ኬፋ ወቶማስ፣ መሠረተ ኬፋ ወቶማስ እለ ተቃለሱ፣ እለ ተቃለሱ ደቀ ኬፋ፣ የኬፋ ልጆች አሉ። ደቀ ኬፋ፣ ደቀ ኬፋ ዘጸንዑ ወነግሡ፣ ደቀ ኬፋ ዘጸንዑ ወነግሡ።
ተሐውከ መንፈሱ።
ልድገመው አንድ ጊዜና፣ ተከውሱ ወተሀውኩ ሰራዊተ ቤልሆር ወስብኮ፣ ሰራዊተ ቤልሆር ወስብኮ ከመ ሰምዑ ድምፀ ወግርማ ዘመጋቤ ጥበብ እምርእሱ ቅድመ እስመ በላዕሌሁ ተጽሕፈ ሞገሱ በለልኝ እስቲ። በጸጋ ከመ ይቀጥቅጥ ለነፍሱ ኃይላተ ቤልሆር ወመንፈሱ መሠረተ ኬፋ ወቶማስ ነሱ ደቀ ኬፋ፣ ደቀ ኬፋ፣ ደቀ ኬፋ ዘጸንዑ ወነግሡ፣ ዘጸንዑ ወነግሡ።
በአመ ከርሥየ ርኅበ ወውሳጤ ጕርዔየ ጸምአ ማይ ሊቀ ትጉሃን ዲበ ኰኵሕ ወፅአ ነቅዐ። በአመ ከርሥነ፣ በጊዜ ከርሥነ ርኅበ ወውሳጤ ጕርዔነ ጸምአ ማዕድ መጋቤ ጥበብ ቅድሜነ ተሠርዐ። ለጽሙአነ ሕግ ማይ ስቴ ቤተ ያሬድ ሊቅ። ለጽሙአነ ሕግ ማይ ስቴ ቤተ ያሬድ ሊቅ መሐረነ ወአጠይቀነ ሕገከ ዘጽድቅ ነቅ። ለጽሙአነ ሕግ ማይ ስቴ ቤተ ያሬድ ሊቅ መሐረነ ወአጠይቀነ ሕገከ ዘጽድቅ። መልአከ ብርሃን መምህር ዐውቀ ቤተ ኤፍሬም ዐውቅ። እሺ፣ ሩቅ ስለሄዱት እስኪ። ለእለ ነገዱ አኀዊነ፣ ለእለ ነገዱ አኀዊነ እመሂ በባሕር ወበየብሰ ዓለም ኵሉ። ለእለ ነገዱ አኀዊነ፣ ለእለ ነገዳ አኃቲነ፣ ለሴቶቹ አኃቲነ። ለእለ ነገዱ አኀዊነ እመሂ በባሕር ወበየብሰ ዓለም ኵሉ መልአከከ መጋቤ ጥበብ ድኅሬሆሙ አትሉ። መልአከከ መጋቤ ጥበብ ድኅሬሆሙ አትሉ ከመ ይዕቀቦሙ ሎሙ በብዝኀ ጽንዑ ወኃይሉ እግዚአ ሕያዋን አምላክ እንተ ኢታደሉ በትምህርቱ ይእመኑ በቃሉ። ለእለ ነገዱ አኀዊነ ዱባይም ሆነ አሜሪካ ውጭ ሀገር ስለሄዱት ያው መልአከከ መጋቤ ጥበብ መልአክህን በኋላቸው አስከትልላቸው ማለት ነው። እንግዲህ ወደዚያ ስለሄዱት ነው በአብዛኛው የማስተረጉመውና። መምህር እግዚእነ ወልደ ብርሃን ልማደ አበዊነ ሐዋርያት ለዘበውስቴታ ለቤቴል አሐቲ መጋቤ ብዙኅ ሥርዓት አብርህ ብርሃነ ዚአከ። አብርህ መምህርነ ወልደ ብርሃን ልማደ አበዊነ ሐዋርያት ለዘበውስቴታ ለቤቴል አሐቲ፣ ለዘበውስቴታ ለቤቴል አሐቲ መጋቤ ብዙኅ ሥርዓት
አብርህ ብርሃነ ዚአከ ትሕትና ዘሄት ነው። አብርህ ብርሃነ ዚአከ ትሕትና ዘሄት እስመ በአማን አንተ ዘኢትጠፍእ ማኅቶት ነው። እስመ በአማን አንተ ዘኢትጠፍእ ማኅቶት ስምከ ሕያው ዘኢይመውት ወትጉህ አንተ በኵሉ ፍኖት። ወትጉህ ስምከ ሕያው ዘኢይመውት ወትጉህ ፍኖት ለሣርሮ ቤተ ዝ ጸሎት ነው ያልኩት። መምህርነ ወልደ ብርሃን ልማደ አበዊነ ሐዋርያት ለዘበውስቴታ ለቤቴል አሐቲ፣ ለዘበውስቴታ ለቤቴል አሐቲ መጋቤ ብዙኅ ሥርዓት አብርህ ብርሃነ ዚአከ ትሕትና ዘሄት እስመ በአማን አንተ ለኵሉ ዘኢትጠፍእ ማኅቶት። ስምከ ሕያው ዘኢይመውት ወትጉህ አንተ በኵሉ ፍኖት ለሣርሮ ቤተ ዝ ጸሎት። ምድረ ደብረ ገነት ወላድ እንተ ፈረይኪ አስካለ ተቀደሲ ሊቀ ትጉሃን ወንሥኢ ኃይለ። ምድረ ደብረ ገነት ወላድ እንተ ፈረይኪ አስካለ ተቀደሲ በወልደ ብርሃን ወንሥኢ ኃይለ። በጎችን እንጠብቅ ተግተን እምአፈ መናፍቅ ተኩላ። በጎችን እንጠብቅ ካህናት፣ በጎችን እንጠብቅ ተግተን ከመናፍቅ አፍ ተኩላ፣ እምአፈ መናፍቅ ተኩላ። ካህናት የበጎች እረኛ ሳንሆን ተላላ።
የምትገኘው ታላቋ ካቴድራል አስተዳዳሪ፣ የተከበሩ ክቡር መላከ ፀሐይ ተወልደ ብርሃን ቆሞስ፣ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ ክብርት እህታችን ምክትል ሊቀመንበር የደብራችን፣ እንዲሁም ታላቁ ወንድማችን በፈውስና በስብከት በተለያዩ ሐዋርያዊ የሚያገለግሉት ወንድማችን ክቡር ሊቀ ትጉሃን መምህር ባንቲሁን፣ የተከበሩ የቤተ ክርስቲያናችን ሂሳብ ሹም መምህር ሊቀ ትጉሃን ሲሳይ፣ እንዲሁም ደግሞ አባቶች አበው ካህናት፣ ዲያቆናት፣ የሰንበት ተማሪ፣ ዘማሪያን፣ እንዲሁም ደግሞ አባታችን ከሊቀ ትጉሃን ጋር የመጣችሁ የምታገለግሉን፣ በእውነት ደስ የሚል ሰዓት ነውና እንኳን አደረሳችሁ እንላለን። እግዚአብሔርን አመስግኑት እስኪ አንዴ። እንግዲህ ያው የተሰበሰበው ሊቃውንት ነው። ምንም ትምህርትም አያስፈልግም። ግን በልጅነታችን እነ የኔታ ሲያስተምሩን፣ የቅኔው ባለሙያዎች ሲያስተምሩን፣ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባኢት እምነ አጥባኢት፣ እምነ አጽባኢት የዐቢ፣ ከጣት ጣት ይበልጣልና መምህር በመንፈቀ ሌሊት ለመምህር ሰገደ ይላል። ወይም ደግሞ ከሰው ሰው ይበልጣልና፣ ከኒቆዲሞስ ኢየሱስ ክርስቶስ ይበልጣልና ኒቆዲሞስ ለኢየሱስ ክርስቶስ በመንፈቀ ሌሊት ሰገደ ነው የሚለው። እና እንግዲህ አሁን ዛሬ ወንድማችን በእውነት ጸጋ ያለው ወንድማችን ሊቀ ትጉሃን መምህር ባንቲሁን በስብከት አገልግሎቱ እስከ አሜሪካን ሀገርና እስከ ውጭ ሀገር የሚታወቀው ይችን ቤተ ክርስቲያን በመርዳት፣ ካህናትን አንድ በማድረግ፣ በእውነት ደስ የሚለኝ ደግሞ ወንድማችን ከአስተዳደር ውስጥ አይገባም። አገልግሎ መሄድ፣ ዘክሮ መሄድ፣ ማብላት፣ ማጠጣት፣ ይሄ ነው የሚያስደስተኝ ወንድማችን። አንዳንድ ሰዎች አሁን ሀብት ካገኙ፣ ስልጣን ካገኙ የሰውን ስልጣን እንደ ዝቅተኛ የሚያዩ አሉ። ወንድማችን ግን እንዲህ አይደለም። እና እግዚአብሔር አምላካችን ለወንድማችን ስጦታውን ሁሉ ይቀበልልን። እንግዲህ ያው አስተባብሮ ነው ያመጣው። ካህን ማለት ጎበዝ ማለት ነው። ካህን ማለት ጎበዝ ገበሬ ማለት ነው። የካህን አፋሩ፣ ይቅርታ አድርጉልኝና፣ የአህያ ምንድን ነው የሚባላል? እውሩ። ይኸው አሁን ይሄ ትርጓሜ ይገርማችኋል። መንዝ ከሊቃውንቱ መንደር ሲተረክ እንዲህ እየተባለ ይተረካል። መምህር ቅኔ አድርግ ሲሉት ማድረግ አለበት። አስተምር ሲሉት ማስተማር አለበት። አህያውን ዓይኑ ከታወረ ስጋው አይበላ፣ ምን ያደርጋል? ካህንም ደግሞ ካላስተማረ እንዲሁ ነው። እና ወንድማችን ነው ያሰባሰበንና ዋናው መሰረታችን እግዚአብሔር ነው። ዋናው መሰረታችን ደግሞ ቤተ ክርስቲያኒቱ ናት። እና ወንድማችንም በቤተ ክርስቲያኒቱ አማካኝነት አሰባስቦናልና እንዲያው ጸጋውን ክብሩን ያድልልን። ሐዋርያትም ደግሞ ምን አሉ? ብፁዕ ዘይሁብ እምዘይነሥእ አሉ። ከሚቀበል ይልቅ የሚሰጥ ብፁዕ ነው። ከሚቀበል ይልቅ የሚሰጥ የተባረከ ነው። አብርሃምን ነው እንዲህ የሚሉት። እግዚአብሔር እንዲህ ያለው፣ አብርሃም የሚታወቀው በማብላት፣ በማጠጣት፣ በደግነት። እንግዲህ ወደ ሰው ሀገር ሀገሩን ትቶ፣ ሶርያን መንደር ትቶ ወደ ሌላ ሀገር ማርና ወተት ታፈሳለች ወደ ተባለችው ከነዓን፣ ወይም እንደዚች እኮ እንደ ትግራይ ወይም እንበለው እንደ ወሎ ወይም እንደ መንዝ ተራራማ የበዛበት መንደር ነው መጥቶ የተቀመጠው። ግን እሱ ስላለበት ግን ማርና ወተት ታበቅላለች፣ ታፈሳለች። ጌታ የተወለደባት፣ እመቤታችን የተወለደችባት መልካም ሀገር፣ ጌታ የተሰቀለባት፣ የዕዳ ደብዳቤ እስከ መጨረሻው ድረስ የተቀደደባት ከተማ ማናት? ከነዓን ናት፣ ወይም ኢየሩሳሌም። እና ይቺ ቤተክርስቲያን፣ ያለንባት ቤተክርስቲያን ደግሞ የተባረከች፣ ስጋና ደሙ የምንቀበልባት፣ አስተዳደር ክፍሉ የሚመሯት እግዚአብሔርን ወክለው፣ እኛ ደግሞ ይቺ ቤተክርስቲያን ደግሞ አጽማችን የሚያርፍባት ይቺ ቤተክርስቲያን ናትና ቤተክርስቲያናችን እስከ ዳግም ምጽአት ድረስ ያጽናልን፣ ያቆይልን። መምህራችን ደግሞ እግዚአብሔር ቃለ ሕይወት ያሰማልን። እኛ አሁን ዛሬ በእውነት ስንት ግብረ ሰላም አለ፣ ስራ አለ፣ ምን አለ፣ ግን ፍቅሩ ነው ያመጣ። ይቺ ቤተክርስቲያን ልጆቻችን የሚቆርቡባት ናት። ለእኛ ይገርሞታል አባት መላከ ገነት፣ የእኛ ልጆቻችን የሚቆርቡባት ይቺ ቤተክርስቲያን ናት። እና አካባቢ ነን እና አባታችን ግን ሲጠሩኝ ደስ አለኝና መጣሁ። አሁንም እስኪ እግዚአብሔርን አመስግኑላቸው ለሊቀ ትጉሃን እስኪ በደንብ አድርጋችሁ። እና አብርሃም በመስጠት ይታወቃል። ግን ድሃ አልነበረም፣ ሀብታም እየሆነ ነው የሄደው ነው የሚለው። ያችን በዓተ ካዕበት የተባለችውን ደብረ ዘይት እርሻ ወይም ደግሞ ኬብሮን የምትባለውን ወቀነየ እምኀበ ኬጢያውያን ነው የሚለው፣ ከነ ኬጢያውያን ከዛ ከነዛ ሰዎች ሲገዛት ታቿ ፉክ አላት ይላል። መኖሪያም ትሆናለች፣ ላይዋ ደግሞ ባቄላ ታበቅላለች። እንግዲህ ግንዱ ዘይት ነውና፣ ግንዱ የዘይት ግንድ ነውና ፍሬውም ወይን ነው ነው የሚለው አይደል መጽሐፉ? እና እዛ ጋር አብርሃም ያችን ቦታ ባርኳት ቀድሷት፣ አሁን ያቺ ቦታ ኢየሩሳሌም ትባላለች። በእውነት በዓተ ካዕበት ነው የሚላት ሊቃውንቱ። ኦሪት ዘፍጥረት ምዕራፍ 3ን ምዕራፍ 24 አካባቢ ብናነበው እናገኘዋለን። በዓተ ካዕበት ይላታል። ይቺ ሁለት ነገርን የያዘች ናት። አብርሃም ታዲያ በድንኳን የተመሳቀለ ቤቱን ሰርቶ ምግብ ይመግብ ነበረ። የለውም፣ ስደተኛ ነው። እና አባታችንም እኮ አሁን ምንም ኑሯቸው አይደለም። በእውነት ከሰዎች እየተቀበሉ፣ አንዳንዱ ሰዎችስ እንዲያውም አልፎ ተርፎ የራሳቸውን መክሊት ትተው የሰውን እየጠነቆሉ እኮ ለራሳቸው የሚሰበስቡ ሰዎች አሉ። ግን ሳይጠቀሙበት የሚሄዱ አሉ። አባታችን ግን በሚዲያቸው ወንጌልን እያስተማሩ፣ ወንጌልን እየሰበኩ፣ ንስሐ ግቡ እያሉ፣ ሥጋ ወደሙ እያቀበሉ፣ በቤተ ክርስቲያን አውደ ምሕረት ላይ ሁነው፣ ከአለቃው ጋር ሁነው፣ ከምክትሉ ጋር ሁነው፣ ከካህናቱ ጋር ሁነው ነው የሚያስተምሩት የኛ አባት። እና አሁንም አባታችንን ቃለ ሕይወት ያሰማልን፣ እግዚአብሔር ይባርክልን።
እስከ አጥናፍ የተመሰገነ ይሁን። እናታችን ድንግል ማርያም ጸጋዋና ፍቅሯ ሁልጊዜም በሕይወታችን ላይ ነው ያለው። አሁንም ለዘላለም በሕይወታችን ላይ ይደርብን። ለአባታችን ለሊቀ ልሳናት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። ለዚች ቤተ ክርስቲያን ያሏት እንግዲህ እንዲህ አይነቱ ሊቃውንቶች ናቸውና አባቶቻችንን ሊቃውንቱን በዕድሜ በጸጋ ያቆይልን፣ ይጠብቅልን። እችን ቤተ ክርስቲያን ያጽናልን። በልጆቿ ኮርታ በልጆቿ ተከብራ እንድትኖር እግዚአብሔር ይፍቀድልን። የጀመርነውን ህንፃ ቤተ ክርስቲያንም እግዚአብሔር ለፍጻሜ ያብቃልን። ይህንን እንግዲህ የምታዩትን ምድራዊ ህብስት አዘጋጅተው ካህናቱ ይመገቡ፣ ነዲያኑ ይመገቡ፣ አባታችን አይጨነቁ፣ እኛ ለካህናቱ ወገባችን ታጥቀን እናገለግላለን ያሉት በአሜሪካን ሀገር የሚኖሩ ልጆች ናቸው። ወልደ ተክለ ሃይማኖትና ወለተ ጊዮርጊስ ይባላሉ። እነሱን በእድሜ በጸጋ ይጠብቅልን። ሌሎች ልጆችም አሉኝ። እኔ ስላልነገርኳቸው ነው እንጂ በጣም በርካታ ልጆች አሉኝ። አሁንም በዛው በአሜሪካን ሀገር የቅዱስ ጊዮርጊስን ቤተክርስቲያን፣ የጀልዱ ቅዱስ ጊዮርጊስን ቤተክርስቲያን እየሰሩ፣ አሁንም ይሄን ቤተክርስቲያን ያው ነገሮች እስኪስተካከሉ እየጠበቅናቸው ነው። ደውለን ብንነግራቸው መስራት የሚችል ብቃት ያላቸው ባለጸጎች አሉ እና ሁሉም ሰው አይኑ ወደዚህ ቤተክርስቲያን ነው። እኔ ግልጽ ልንገራችሁ አባቶች፣ አይኑ ወደዚህ ቤተክርስቲያን ነውና ለፍጻሜ ያብቃልን። አባታችን መጥተውልናል። እኒህ አባት እንግዲህ ሁሉም ሰው የሚያውቃቸው ትሁት፣ ገር፣ ደግ አባት ናቸው። እዚህ ላለው ካህን ትልቁ ዋስ ጠበቃ ናቸውና ያቆይልን ነው የምለው። በውጭ ሀገር ያሉትን፣ በአረብ ሀገር ያሉትን ሽንት ቤት እየጠረጉ፣ መኪና እያጠቡ፣ የሰው ቤት እያጸዱ፣ መከራ እየተቀበሉ፣ ከደሞዛቸው ቀንሰው ለወላጆቻቸው ሳይሳሱ፣ ይገርማቸዋል። የኔን ትእዛዝ እየተቀበሉ አምጪ፣ ስጪ፣ ለቤተ ክርስቲያኑ ስጪ፣ ለካህናቱ ደሞዝ ስጪ፣ እሺ አባታችን ነው የሚሉ። ስለዚህ መከራ እየተቀበሉ በሰው ቤት ሰራተኝነት እየደከሙ ከኔ ጋር የቆሙትን አመስግኑልኝ፣ በጸሎታቸው አስቧቸው። የወረገኑ ካህናት እግዚአብሔር በዓይኖቹ የሚያያችሁ ክቡራን ንዑዳን ልዑላን ናችሁ። ይጠብቅልኝ እግዚአብሔር። ምክንያቱም እኔ ከብዙ አባቶች ጋር አገልግያለሁ። ከእግራቸው ስር ቁጭ ብዬ አገልግያለሁ። እየታዘዝኩ አገልግያለሁ። ልብስ እያጠብኩ አገልግያለሁ። ቆሎ እየቆላሁ፣ ዳቤ እየጋገርኩ አገልግያለሁ። ይገርማችኋል። በመታዘዝ ግን ጎበዝ ነኝ። ይገርማችኋል። እና እዚህ ደብር ላይ ያየሁት ካህን ምቀኝነት የሌለው፣ ዘረኝነት የሌለው፣ ክፋት የሌለው፣ ግፍ የማያውቅ ትሁት ገር ካህን ነውና በዚህ ባህሪያችሁ ያቆያችሁ እግዚአብሔር። እግዚአብሔር ይጠብቃችሁ። እግዚአብሔር ይጠብቃችሁ።
ባሉበት ይጠብቅልን። ከዚህ ከክፉ ዓለም ከክፉ ድርጊት እግዚአብሔር እነሱን ጠብቆ ሀገራችንን ሰላም አድርጎ በሰላም ወደዚህ መጥተው በሰላም ወደዚያ ሄደው ሰርተው ገብተው ተመልሰው ወጥተው ገብተው የሚሰሩበት ዓለምና ዘመን እግዚአብሔር ያድርግላቸው። ያድርግልን። እግዚአብሔር ይስጥልን። የአገልግሎት ጊዜያችን ሁሉ የተባረከና የተቀደሰ ይሁንልን። ለአክባሪዎቻችን እግዚአብሔር ክብርና ጤና እድሜ ሁሉ አሟልቶ ይስጥልን። የሁላችን ልመናና ጸሎት በእነሱ ላይ፣ በቤተሰቦቻቸው ላይ፣ በሕይወታቸው፣ በስራቸው ላይ እግዚአብሔር ያሳድርልን። ቤተ ክርስቲያናችንን ደግሞ ለፍጻሜ ያብቃልን። እኛንም ደግሞ ባለን ፍቅር እንደዚህ በፍቅራችን ጸንተን ፍቅርን እንደ ጋቢ እንደ ሸማ ተጎናጽፈን ተላብሰን በፍቅር እንድንኖር ይሄንን ዘመን በሰላም አልፈን ደግሞ አዲሱ ዓመት በሰላም እንድንደርስ የእሱ ቅዱስ ፈቃድ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለቅዱስ እግዚአብሔር ክብር ምስጋና ይግባው። የቅዱሳን መላእክት ተራዳኢነት አይለየን። የአባቶቻችን ጸጋና በረከት ከሁላችን ጋር ይሁን። አምላካችን ኢየሱስ ክርስቶስ በምሕረቱ በቸርነቱ ሁላችን ይጠብቀን። አባታችን ሆይ እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየነ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ። ስናውቅ በድፍረት ሳናውቅም በስህተት የሰራነው ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ።
እግዚአብሔር ሆይ ማረኝ ማለት አለብን።